የሃይማኖት ልዩነት በመፍጠር ቤተ እምነቶችን የሚያቃጥሉ ብሎም ሕዝበ ምዕመኑ ላይ አደጋ የሚያደርሱትንና እያደረሱ ያሉትን ግለሰቦች ሕዝቡ ጊዜ ሳይሰጥ በአንድነት እንዲከላከላቸው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ጥሪ አቅርበዋል።
ምክትል ከንቲባው ጥሪያቸውን ያቀረቡት የጥምቀት በዓል በዩኔስኮ የዓለም የማይዳሰስ ቅርስነት መመዝገቡን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚሊኒየም አዳራሽ ባሰናዳችው የደስታ መግለጫ ዝግጅት ላይ ነው።
በዝግጅቱም የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የቤተ ክርስቲያን አገልጋዮችና ሕዝበ ምዕመኑ የታደሙ ሲሆን በተለያዩ የአገሪቱ አካባቢዎች በቤተ እምነቶች ላይ እየደረሰ ያለውን አደጋ ለመከላከል የሁሉም እምነት ተከታዮች በጋራ እንዲሰሩም አባቶቹ መልእክት አስተላልፈዋል።
በዚሁ መድረክ ወጣቱ ቅርሱን እንዲጠብቅና ዘንድሮ ለሚከበረው የጥምቀት በዓልም በዓሉ የሚከበርባቸውን አካባቢዎች እንዲያጸዳ የሚሉ ሌሎች መልእክቶችም ተላልፈውበታል። እስኪ በመድረኩ ከተላለፉ ዋና ዋና መልእክቶች የተወሰኑትን ቀንጨብ አድርገን እናሰማችሁ።
በቅዱስ ቁርአንም ይሁን በመጽሐፍ ቅዱስ አንድም ቦታ ቤተክርስቲያንን እንዲያፈርሱ እንዲያቃጥሉ፣ መስጊድ እንዲያፈርሱ እንዲያቃጥሉ አንድም ቦታ አልተጻፈም። የትኛውም የሃይማኖት ተቋማት ይሄንን እንዳስተምሮ አልያዙም። ይህ ወንድምን ከወንድም ጋር የሚያጣላ፣ ህዝብን ወደ ሌላ ምዕራፍ ሊወስድ ያሰበ፣ በመልካም ስንዴ መካከል የበቀለ እንክርዳድ ሁላችንም ተባብረን የመንቀል ታሪካዊ ኃላፊነት አለብን። እነዚህ በመልካም ስንዴ መካከል ያሉ እንክርዳዶች እኛ ጊዜ የሰጠናቸው እንደሆነ እየበዙ ይሄዳሉ። እንዳይበዙ እዛ በመልካም ስንዴ ውስጥ እድል ፈንታ እንዳይኖራቸው እኛው ተባብረን መንቀላችንን እንቀጥል።
በኢትዮጵያ ውስጥ በክርስትናም ሆነ በእስልምና፣ በክርስትና ውስጥም ደግሞ ባሉት ሶስቱ ትልልቅ branch ኦች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወንጌላውያንና ካቶሊክ በሚባሉት አብያተ ክርስቲያናት መካከል እንደ ሌላው ዓለም ብዙ አይነት ችግር ደርሶ እንደማያውቅ እናውቃለን። ስለዚህ አሁን ደግሞ ክፉ ሰዎች በብሔር እኛን ለማፋጀት ሲሞክሩ የነበረው አጀንዳ ስለከሸፈባቸው ለሃይማኖታችን ቀናኢ መሆኑን ስለሚያውቁ በሃይማኖት ደግሞ እንድንባላ ድግስ የተደገሰልን መሆኑን አውቀን ጥንስሳቸው እንዲደፋ ላንተባበራቸው በዚህ አጋጣሚ ሁላችንም ለሰላም እንድንቆም፣ እግዚአብሔር አገራችንን ሰላም እንዲያደርግ፣ ደስታችን የተሟላ እንዲሆን፣ አንዳችን ያለ ሌላችን ሙሉ መሆን ስለማንችል፣ አንዱ ተጨቁኖ ሌላው በነፃነት መኖር ስለማይችል፣ ሁላችንም እንደ በኩርነታችን፣ እንደ አንጋፋነታችን፣ እንደ ሁኔታችን መከባበር ይገባናል።
ሀገራችን እንደምናውቀው ክርስቲያኑና ሙስሊሙ ወንድማማች ነው። ሴቱም እህትማማች ነው። ወጣቱም ወንድማማች ነው። አዛውንቱም ተደጋጋፊ፣ ተዛዛኝ፣ የሚረዳዳ፣ የሚከባበር ሆኖ ነው የምናውቀው። ለሰላማችን፣ ለአንድነታችን፣ ለውበታችን፣ ለሀገራችን፣ ለመንግስታችን፣ ለመሪዎቻችን፣ ለሃይማኖት አባቶቻችን የምንታዘዝ የምናከብር አድርገን።
በአዲስ አበባ ሰማይ ስር ሁላችን ጥምቀትን ስናከብር ከዚህ በኋላ እንደ ወጉና እንደ ስርዓቱ ታቦታት የሚያርፉበትን በማጽዳት ውብ በማድረግ፣ በጠዋቱም እንደገና በማጽዳት ውብ በማድረግ ቀጣይ ተስፋዎቻችንና እምነቶቻችንን በማደስ ወደ ተሻለ የሀገር ብልጽግና እንጓዛለን የሚል እምነት አለኝ።
ከዚሁ የቤተ እምነቶች መቃጠልና መውደም ጋር በተያያዘ የሃይማኖት አባቶች ብቻ ሳይሆኑ የሚመለከታቸው አካላት ሁሉ አጥብቀው ሊሰሩበት የሚገባ ማህበራዊ ችግራችን መሆኑን እኛም ደግመን ለማሳሰብ እንወዳለን።
በዚህ ዙሪያም የሚመለከታቸውን አካላት አነጋግረን ምክረ ሀሳብ ለማግኘት ጥረት በማድረግ ላይ ነው የምንገኘው። በሌሎች የአዲስ ነገር የሀገር ውስጥ ዘገባዎቻችን ሰፋ አድርገን የምንመለከተው ይሆናል። ወደ ሌሎች ዘገባዎቻችን እናልፋለን።